ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚቀርብላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችንም ስለታገደው የሰንበት ትምህርት ቤቶች ስብሰባ እንዲሁም ደግሞ ስለታሸጉት የሐዋሳ ቅዱስ ገብርኤል ቤተክርስቲያን መገልገያ ሱቆች አንስተን ከተወሰኑ ከሕግም ከሌሎችም ጉዳዮች አንጻር የምንላችሁ ነገር ይኖራል። እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማስተዋወቅ እንደሞከርኩት ሁለት አጀንዳዎች ይኖሩናል። የታገደው የሰንበት ትምህርት ቤቶች ስብሰባ አለ። በነገራችን ላይ ሁለቱም የተከሰቱት በ5 ነው፣ ግንቦት 5 2014 ዓመተ ምህረት ነው። የሰንበት ትምህርት ቤቶች ስብሰባ ታግዷል። እንዲሁም ደግሞ የሐዋሳ ቅዱስ ገብርኤል ቤተክርስቲያን መገልገያ የሆኑ ሱቆች ታሽገዋል እና እነዚህ ጉዳዮች ላይ ቆይታ የምናደርግ ይሆናል። እንግዲህ ባነሳናቸው በሁለቱ ርዕሰ ጉዳዮች ላይ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋይና ዲያቆን አበበ አለም እንሆናለን። እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
ለተመልካቾቻችን እንግዲህ እንደገለጽኩት ሁለት ያህል አጀንዳዎች አሉን ዛሬ። እንደው በቅደም ተከተል ለመሄድ የሰንበት ትምህርት ቤቶች ህብረት የጠራው ከብፁዓን አባቶች ጋር ለመወያየት አንድ ስብሰባ ጠርቶ ነበረ። ነገር ግን ያ ስብሰባ ታግዶ እንዳይካሄድ ማዋከብም እንግልትም እንዲደርስባቸው የሰንበት ትምህርት ቤቶች ወጣቶች ላይ ማለት ነው እንዲደርስባቸው የሆነ አጋጣሚ ተፈጥሮ ነበረ። እንደው ከክስተቱ ጀምሮ እንደው ያለውን ነገር ብንቃኘው።
እንደ እውነቱ ከሆነ አሁን ምንድን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሉዓላዊት ተቋም ናት እና የራሷ የሆነ በሕግ የታወቀ ማንኛውም ከሷ ውጭ የሆነ አካል የማያደናቅፈው አሰራር አላት። በዚህ መሰረት የትናንትናው ቀጠሮ የነበረ የቤተ ክርስቲያኗ መደበኛ ስራ ነው። ይህም ማለት ምን ማለት ነው? መሀል ላይ ሆኖ የሰንበት ትምህርት ቤት አገልጋዮችንና የቤተ ክርስቲያኗ የመዋቅር አባቶችን ለማገናኘት ጥረት ያደረገው አካል በደብዳቤ ነው ጉዳዮቹን ያስኬዳቸው። ያም ማለት የቤተክርስቲያን የቅዱስ ሲኖዶስ ቋሚ የቅዱስ ሲኖዶስ ጽሕፈት ቤትን በደብዳቤ አናግሮ ቀጠሮ አስይዞ በዚህ በተሰጠው ቀጠሮ መሰረት ደግሞ ለሰንበት ትምህርት ቤት አገልጋዮች በመዋቅር አውርዶ የተደረገ ቀጠሮ ነው። ስለዚህ መደበኛ ስራ ነው ብለን እንወስደው እንችላለን። የመደበኛ የአገልግሎት ስራ ነው። አሁን ይህንን መደበኛ የቤተክርስቲያን የአገልግሎት ስራ ማደናቀፍ ሉዓላዊነትን መጋፋት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን በማንኛውም ጊዜ በማንኛውም ጉዳይ ልታገኝ ልታናግር ትችላለች። ይሄንን ማንም አካል ማደነቃቀፍ አይችልም። ያውም እኮ የሰንበት ትምህርት ቤት ወጣቶች ከየአጥቢያው መጥተው ቅድስተ ማርያም ነው የተገናኙት። ቅድስተ ማርያም ተሳልመው አንድ ላይ ተገናኝተው ወደ አባቶች ጥያቄያቸውን ይዘው ለመግባት ነው። ይሄ ደግሞ አባቶች በቦታ ሆነው የሚጠብቋቸው እና የታወቀ ጉዳይ ነው። ይህንን ማደነቃቀፍ በጣም በጣም ልክ አይደለም። ከዚህም በላይ ፍትህ ቢኖር የሚያስጠይቅ ነው። የቤተክርስቲያኗን ቅዳሴ አትቀድስም፣ አውደ ምሕረት አይከናወንም እንደማለት ነው። በጠቅላይ ቤተ ክህነት ውስጥ የቤተክርስቲያን አገልጋዮች ከአባቶቻቸው ጋር ለመነጋገር ቀጠሮ ይዘው መምጣት፣ ይህንን ማሰነካከል ያውም የተፈቀደ፣ ይሄ በጣም በጣም ነውር ነው። እንግዲህ በሌላ መንገድ ምን ማለት ነው? የሚያስከለክል ቢሆን ኖሮ እንዳይከለከል የሚያስችለውን የትኛውንም ሕጋዊ አካሄድ መሄድ ይቻል ነበር። ነገር ግን እንዲህ አይነቱ ነገር የሚጠበቅ አይደለም። ሊከለከል ይችላል፣ ይከለከላል ብለህ የምትጠብቀው ነገር አይደለም። ምክንያቱም ነገ ጠዋት ሰንበት ነው።
ቅድስተ ማርያም ልትሳለም ብትሄድ ወይም ለሌላ ማህበራዊ ጉዳይ ሰብሰብ ብለህ ብትሄድ መንግስትን ማስፈቀድ አይጠበቅብህም። እና የሆነው ነገር ይሄ ነው። እንግዲህ ሌላኛውን dimension ማየት ግን ጥሩ ይመስለኛል። አሁን ምንም እንኳን በጠቅላይ ቤተ ክህነት ከጉዳዩ ጋር የሚመለከታቸው አካላት የፈቀዱት፣ የሚያውቁት፣ የሚጠብቁት ቢሆንም ይህ መረጃ ያላቸው በቤተ ክህነቱ መዋቅር ውስጥ ያሉ ለስጋዊ ኑሯቸው የሙዳየ ምጽዋት ገንዘብ ደሞዝ የሚከፈላቸው ነገር ግን በተግባራዊ አገልግሎታቸው ከቤተ ክርስቲያኗ ውጭ ለሆነ አካል አድረው የሚያገለግሉ ወይም የሚሰሩ የቤተክርስቲያን ምንደኞች አሉ። ይሄኛው የቀጠሮ መደነቃቀፍ የተፈጠረው ምናልባት በእነኛ አካላት ሊሆን ይችላል። ይሄም ማለት ቤተክርስቲያን ውስጥ ያለው አካል በሙሉ ለቤተክርስቲያን የሚያስብ ለቤተክርስቲያን ችግር መፍትሄ የሚሆን ብቻ ነው ብሎ መውሰድ አይቻልም። በተለያዩ አጋጣሚዎች እንደታየው ቤተክርስቲያን ውስጥ ለቤተክርስቲያኗ ባህሪም የማይመጥኑ አገልግሎቷን የሚያሰነካክሉ ለሌላ አካል በቋሚነት የሚሰሩ ሁለቱም ቦታ የሚረግጡ አካላት አሉ። ስለዚህ እነኚህ አካላት ሊሆኑ እንደሚችሉ ምን ማለት ነው? በእነኚህ አካላት ንግግር እንግዲህ የተሰጣቸው የቤት ስራም ሊኖር ስለሚችል ሰንበት ትምህርት ቤት ወጣቶች መምጣታቸው፣ በቅድስት ማርያም መሰባሰባቸው አመጽ የመሰላቸው ወይም ደግሞ አመጽ ነው ብለው ሪፖርት የሚያደርጉ ይሄ መከልከል አለበት ብለው ለመንግስት አካል ያልሆነ ሪፖርት የሚያደርሱ በቤታችን ውስጥ የሚገኙ ለቤተ ክርስቲያኗ የማይጠቅሙ ዘላለማቸውን አረም የሆኑ አካላት እንዳሉ ማሰብ ያስፈልጋል። እንግዲህ ብዙ ጊዜ በቤተ ክርስቲያን አገልጋዮች ዘንድ በተለይ አሁን አሁን እየተነሳ ያለ ነገር አለ። ሁለት ነገር። እሱ ምንድነው? የቤተ ክርስቲያናችን እና የኦርቶዶክሳውያን ችግር ዋናው ምንጩ ከውስጥ ነው የሚል አንድ አስተሳሰብ አለ። ሁለተኛው ደግሞ አይ የቤተ ክርስቲያናችን ችግር ከውስጥ ሳይሆን ከውጭ ነው። ከውጭ ያለው ችግር ባይኖር ኖሮ በውስጥ ያለው መስተካከል ይችላል የሚል ነገር አለ። አሁን የቤተ ክርስቲያናችን ችግር ያለው ከውስጥ ነው የሚሉ አካላት የሚያነሱት እንዲህ እንዲህ አይነት ሰዎችን ነው። እንዲህ አይነት በቤተ ክርስቲያን መልካም ነገር ሲታሰብ ክፉ የሚመስላቸው፣ የተሻለ መፍትሄ የሚያመጣ ሀሳብ ሲወለድ ሁልጊዜ አመጽ የሚመስላቸው፣ ሁልጊዜ ቤተክርስቲያኗን ለሌላ አገልግሎት እንድትውል የሚያመቻቹ አካላት አሉ። ይሄ ማለት በሰው ኃይል አስተዳደሩ ሁሉ የድለላ ስራ ይሰራሉ። በቤተክርስቲያን ሀብትና ንብረት እንቅስቃሴ ላይ የራሳቸውን ኮሚሽን እየያዙ ቤተክርስቲያኗን ቁም ስቅል የሚያሳዩ አካላት አሉ። በየአጥቢያው አሉ፣ በወረዳ ቤተ ክህነት አሉ፣ በጠቅላይ ቤተ ክህነት አሉ፣ በሁሉም ቦታ አሉ። እነኛ አካላት አደገኛ የሆነ የራሳቸው ኔትወርክም አለ። ስለዚህ እነኚህ አካላት ሁልጊዜ ቤተክርስቲያን ችግሯን እንዳትፈታ እንቅፋት የሚሆኑ ናቸው። ለመንግስት አካል ለቤተክርስቲያን የተሻሉ ከሚባሉ ሰዎች ይልቅ ቅርብ ናቸው። ያገኛቸው ሁሉ እንዲጋልባቸው ራሳቸውን ያመቻቹ ናቸው። ከቻሉም ቤተክርስቲያኗን በሆነ ዋጋ ቢሸጧት ሁሉ የማይሳሱ ናቸው እነኚህ አካላት። ስለዚህ እነኚህን አካላት በማየት የቤተክርስቲያን ችግር ውስጣዊ ነው የሚሉ አካላት አሉ። ስለዚህ እነኚህ አካላት ሊሆኑ ይችላሉ። ሌላኛው የቤተክርስቲያን የውስጥ ችግር እንዳለ ብናቅም ግን የቤተክርስቲያን የውስጥ ችግር በዚህ ደረጃ ቋሚ ሆኖ የቀጠለው ከውጪ እንዲህ አይነት ችግር በውስጥ እንዲፈጠር ፍላጎት ያለው አካል ስለነበረ ነው፣ ስላለ ነው። ስለዚህ ያኛው ነው ተጠያቂ መሆን ያለበት እንጂ ውስጥ ያለው አይደለም የሚል ሌላ መከራከሪያ አለ። እንግዲህ ያም ሆነ ይህ በዚህ ደረጃ ማየት እንችላለን። ሌላኛውን ግን እንደው የነበረውን የአገልጋዮችንና የቤተክርስቲያን አባቶችን የአገልግሎት ቀጠሮ ያደናቀፈውን አካል ወይም መንግስት የምንለውን አካል በራሱ አውድ እንየው ካል እንግዲህ አንድ መረዳት ያለብን ነገር የሚመስለኝ አሁን አሁን ላይ በመንግስት በኩል ያለው አረዳድ ኦርቶዶክሳውያን ሁልጊዜ ብጥብጥ እንደምንፈጥር፣ ችግር እንደምንፈጥር፣ የሀገር ስጋት ደህንነት እንደሆን ተደርጎ የመቅረብ ነገር አለ። ያ ማለት ምን ማለት ነው? ለምሳሌ የጥምቀት በዓል ሲደርስ የጥምቀት ዋዜማ ላይ የማይቀር መግለጫ አለ። ነገ በዓል ስላለ እንዲህ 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 አይነት ነገር እንዳትይዙ፣ ቀይ፣ ቢጫ፣ አረንጓዴ ቀሚስ ያለው ምንድነው color ያለው ቀሚስ እንዳትለብሱ፣ ነጠላ እንዳትለብሱ፣ የከበሮ ማዘያው ቀይ፣ ቢጫ፣ አረንጓዴ ከሆነ እንዳትይዙት፣ ማተባችሁ ቀይ፣ ቢጫ፣ አረንጓዴ ከሆነ እንዳታስሩት አይደል የምንባለው? እንደዛ ነው የምንባለው። መስቀልም ሲደርስ እንዲሁ ነው የምንባለው። ስለዚህ ሁልጊዜ የኛ በዓል የኛ የምንገናኝበት የአደባባይ በዓል እና መሰል ነገሮች ሲቀርቡ እኛ ለብጥብጥ እንደምንጠቀምባቸው ወይም እንደዛ አይነት ፍላጎት እንዳለን ተደርጎ የሚቀርብበት መንገድ አለ። ስለዚህ ትናንትናም የቤተክርስቲያን ልጆች ተሰብስበው ከአባቶቻቸው ጋር ሊገናኙ ነው የሚለውን ከዛ ጋር ነው የሚያገናኘው። ምናልባት መንግስት እንደዚህ ይረዳል፣ እንደዚህ ያስባል የምንለውን ራሱ በመግለጫ ምስክርነት ስለሚሰጥ ሌላ ማሳያ ማቅረብ አያስፈልግም። በቃ እንደዚህ ነው የሚያስበው። ለምሳሌ ከሚመለከታቸው አካላት ባገኙት መረጃ መሰረት ትናንትና የመንግስት አካል የጸጥታ ኃይሉን ያሰማራው በምን መነሻነት ነው ለሚለው የተሰጠው justification ምንድን ነው? የደረሳቸው መረጃ እንዳለ፣ የጸጥታ ችግር እንዳለ፣ የደህንነት ስጋት እንዳለ እና በዛ አመክንዮ ደህንነታቸውን ለመጠበቅ የአካባቢውን ሰላም ለመጠበቅ በሚል እንደመጡ ነው። ይሄ ማለት ቅድም ካልኩ ጋራ የሚገናኝ ነው። ስለዚህ ኦርቶዶክሳዊ ሁልጊዜ እዚህ ሀገር ላይ የሰላም ጸር የችግር ምክንያት ተደርገን የምንታይበት ነገር አለ። ምናልባት ለምንድን ነው መንግስት ወደ እንደዚህ አይነት ምንድን የሀሳብ መጠቅለያ የመጣው ብለን ስናስብ ምናልባት ሁለት ነገሮችን ማሰብ እንችላለን። አንደኛው ምናልባት በዚህ ደረጃ መንግስት የተሳሳተ አረዳድ ላይ ደርሶ ሊሆን ይችላል። ያ ማለት ምን ማለት ነው? በመንግስት ወሳኝ አካል በኩል ብዙ ጊዜ ተደጋግሞ እንደሚገለጸው ኦርቶዶክሳውያን ስለሌሉ በቃ ኦርቶዶክሳውያን ጸባጫሪዎች ናቸው፣ በተገኙበት ሁሉ ብጥብጥ አለ፣ ችግር ይፈጥራሉ የሚል የተሳሳተ መነሻ ላይ የቆመ መደምደሚያ አለ ማለት ነው። ይሄ አለ ማለት ነው። ሁልጊዜ እየተደጋገመ የሚነገረን ከሆነ ይህን መውሰድ ያስፈልጋል። እንደዚህ ብሎ ያምናል ማለት ነው። እንደዚህ ብሎ ካመነ ደግሞ እኛ እንደዚህ አይደለንም። እችን ሀገር እንደ ዓይን ብሌን የምንጠብቅ፣ ምንም አይነት እንዲጮህ የማንፈልግ፣ እጅግ አብዝተን የምንጠነቀቅላት ማህበረሰቦች መሆናችንን ማወቅ መቻል አለበት ማለት ነው። ሁለተኛው ግን ምናልባት ግምታዊ መነሻዬ መንግስት የእኛም ባህሪ አላጣውም፣ እኛ እንደዛ እንዳልሆን ይረዳል። ነገር ግን እንዲህ እንዲህ አይነት ምንድነው መግለጫዎችን እየሰጠ ያለ ባህሪያችን ባህሪ ሰጥቶ የሚገልጠን በአደባባይ ለምንድን ነው ስንል ምናልባት በአንዳንድ አካላት እንደሚገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀደመው ዘመን ልዩ ተጠቃሚ ናት ተብሎ የሚነገረው ነገር አንዳንዶቹም ምናልባትም ባልተፈጠሩበት ዘመን ሁሉ ጨቁናናለች የሚሉ ቤተ እምነቶች አሉ። ባልነበሩበት የኢትዮጵያ ምድር ላይ ያልነበሩበት በተከታይም በቤተ እምነትም ባልነበሩበት ዘመን ገፍታናለች ብለው የሚናገሩ አሉ። ስለዚህ እነኛ አካላት እንደሚያስቡት አሁን ላይ እንደዛ አድርገው ምንድነው ስለሳሏትና ስላቀረቧት አሁን ዋጋ መክፈል አለባት ብሎ በማሰብ ባልሆነችው እንደሆነች አድርጎ ምንድነው ተሸንፋለች፣ አሸንፈናታል የሚለውን የመንገሪያ መንገድ ሊሆን ይችላል። ጠባዩን ያውቃሉ። ሰላም ወዳድ ናት፣ ልጆቿም ሰላማውያን ናቸው። ግን በሆነ ባልሆነው ችግር እንደምንፈጥር፣ ጸጥታ እንደምናደፈርስ ከታሰበ ምናልባት በዚህ መንገድ አጋጣሚዎችን እየጠበቁ ራስ ራሷን ማለት እንዳትታይ ምናልባት ከዚህ መነሻ ሊሆን ይችላል የሚል ሀሳብ አለኝ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚተላለፍላችሁን አውደ ተዋሕዶ የተሰኘው መርሃ ግብራችንን ነው። እንደተለመደው በወቅታዊ ጉዳዮች ቆይታ እያደረግን እንገኛለን። እንደው ይሄንን እንትን ለመጠቅለል ያክል ቤተክርስቲያን እንግዲህ ችግር ላይ ነች እንላለን። ዘርፈ ብዙ ችግሮች አሉባት። ያንን ችግር ለመፍታት ሁሉም የየራሳቸው ድርሻ አላቸው።
ከአባቶቻችን ጀምረን ምዕመናኑም ሰንበት ተማሪውም የራሱ የሆነ ድርሻ አለው። እንግዲህ ምናልባት ድርሻቸውን ለማበርከት ሊሆን ይችላል፣ ሰንበት ተማሪዎቹ ለመጠየቅ ለማገዝ ሊሆን ይችላል ወደዛ ቦታ ወደ ቤተ ክህነት ሄደው የነበረው ማለት ነው። እንዳልከው ብዙ መነሻ ይኖራቸዋል ችግሮች፣ ግን ሁልጊዜ እንደዚህ አይነት ነገሮች እየተደጋገሙ ነው የሚገኙት። እየተደጋገሙ ቤተክርስቲያንን በጣም በብዙ እየፈተኗት ጉባኤዎች ላይ ሳይቀር ማዋከብ እየደረሰ ያለበት ሁኔታ ነው ያለው። ስለዚህ እንደው እንደ መፍትሄ የምጠቁማቸው ሀሳቦች ካሉ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይህንን ለማየት የቤተ ክርስቲያን ችግር እንዴት ተወለደ፣ መቼ ተወለደ እና ደግሞ አሁን ምን ላይ ነው ያለ የሚለውን ነገር በተወሰነ ደረጃ ማየት የሚያስፈልግ ይመስለኛል። ቤተ ክርስቲያን አሁን ላይ የምትገኘው በሁለንተናዊ ጥቃት ውስጥ ነው። ምንም ይሄ ቀረሽ የሚባል ያልተጣሰ ድንበር የላትም። አሁን ቤተ ክርስቲያንን ስንወስዳት ለምሳሌ ትሰደባለች። እንደው ከትንሹ እንነሳ ከተባለ ቤተክርስቲያን እንደ ተቋም ትሰደባለች፣ ትወገዛለች፣ ትረገማለች፣ ትከሰሳለች። የት? እዚሁ ሀገራችን ላይ። ይሄ አንዱ ነው። ሁለተኛ ቤተክርስቲያንን የሚወክሉ ወይም ደግሞ የቤተክርስቲያን ልጆች ሁሉ እንደ ነውር፣ በተለይ አንዳንድ ቦታ ላይ እንደ ነውር፣ እንደ ኋላ ቀር፣ እንደማይጠቅም የሚታዩበት የሚታሰቡበት። ምክንያቱም ይሄ ማለት ምን ማለት ነው? ለምሳሌ ለመንግስታዊ ስልጣን ሲሆን አይ እሱ ኦርቶዶክስ ነው አይሆንም ልትባል ትችላለህ፣ ወይም እንደዛ ነው የሚባለው። ለሌላም ጉዳይ ለእርቅም ለምንም ሲሆን አይ እነሱ እንዲህ ናቸው ትባላለህ። ስለዚህ ኦርቶዶክሳዊ መሆን ማለት አሁን ላይ በጣም ብዙ ነገሮችን ማጣት ነው ኢትዮጵያ ውስጥ። አንዱ ይሄ ነው። ሁለተኛው ተቋሞቿ፣ ሀብቶቿ፣ ንብረቶቿ ይቃጠላሉ። መቃጠል ብቻ አይደለም፣ ያቃጠለው አካል በህግ አይጠየቅም። በህግ አይጠየቅም። የሚከሰው የለም፣ የሚፈርድበት የለም። ስለዚህ የቤተ ክርስቲያን የህልውና ጉዳይ መሰረቱን ለቋል። ስለዚህ ኦርቶዶክሳውያንን መግደል፣ ቤተክርስቲያንን ማቃጠል፣ ድንበሯን መጣስ እዚህ ሀገር ላይ ምንም ነገር የማያስጠይቅ ወንጀል ነው። አሁን ላይ ምሳሌ ማሳየት በጣም ይቻላል፣ ግን እሱ ሁሉ በመዘርዘር ጊዜ አናጠፋም። አንዱ ይሄ ነው። ሌላኛው ቀጥታ መገደል ነው። ካህናት ይገደላሉ። አሁን ላይ በጣም በርካታ አካባቢዎችን መጠቃቀስ ይቻላል። ካህናት ይገደላሉ። ኦርቶዶክሳዊ ምዕመናን ይገደላሉ። የሰንበት ትምህርት ቤት አገልጋዮች ወጣቶች ይገደላሉ። ቀናኢ የሆኑ ምዕመናንም ይገደላሉ። ከዚህ ሁሉ የከፋው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን label ተደርጋ የሆነች ጫፍ ላይ እንድትቀመጥ፣ የሆነች ቦታ ላይ positioned እንድትሆን የተፈረደባት ተቋም ናት አሁን ላይ። ይሄ በሚዲያ ይነገራል፣ በጽሁፍ ይገለጣል፣ ስብሰባ ላይ ይወራል፣ ስልጠና ላይ ይነገራል። ስለ አሁን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ደረጃ ነው ያለችው ብለን መውሰድ እንችላለን። አሁን ለምን እንደዚህ ሆነ፣ ወደዚህስ እንዴት ተደረሰ፣ መቋሚያውስ የሚለውን ነገር ስናይ እንግዲህ በተለይ ከ60ዎቹ በኋላ የመጣው ትውልድ ቤተክርስቲያንን በተሳሳተ መንገድ ተረድቷታል። ምንም እንኳን አንዳንዶቹ መሳሳታቸውን የገለጡበት አጋጣሚ እንዳለ ሆኖ በዛ ዘመን የነበረው ወጣት ቤተክርስቲያንን እና ከዛ ጋር ተያያዥ የሆኑ ምንድነው ሀገራዊ ጉዳዮችን በተሳሳተ መንገድ ነው የተረዳቸው። ስለዚህ ምንድነው ከ60ዎቹ በኋላ የመጣው ትውልድ ትኩስ ነው፣ ሀገር ወዳለሁ ይላል። እውነት ነው ይወዳል፣ ግን በተሳሳተ መንገድ ነው። የድመት ፍቅር የሚመስል ድመት ልጇን የምትበላው ከመውደዷ የተነሳ ነው ይባላል እና ግን ጥቅም የለውም። የተወለደችው የድመቷ ልጅ ትሞታለች። ስለዚህ መውደዷ ምንም አስቸጋሪ ነው። እንዲህ አይነት ትውልድ ነው። ሀገሩን ይወዳል፣ እስከ ሞት ድረስ ዋጋ ይከፍላል፣ ግን በተሳሳተ መንገድ ነው የሚወደው እና ከዛ በኋላ ያ movement ምንድን ነው የደርግን ስርዓት ነው ይዞ የመጣው። የደርግ ስርዓት ሲወድቅ ደግሞ የኢህአዴግን ስርዓት ነው ይዞ የመጣው። ስለዚህ አሁን እሱ ነው የቀጠለው። አሁን ምንድን ነው በዛ ጊዜ የነበረው ትውልድ በአብዛኛው አስተሳሰብ ላይ የበቀለ ምንድነው አካላዊ ትግል ያደርግ ስለነበረ የሰንበት ትምህርት ቤትና ተያያዥ ወጣት ልዩ ልዩ አደረጃጀቶች የተፈጠሩት በእነኚህ እንቅስቃሴዎች መሰረት ነው። ስለዚህ ይሄ እንቅስቃሴ አስተሳሰብ አለው። ሶሻሊዝም ይልሃል፣ በኋላም ዘግይቶ ደግሞ ካፒታሊዝም ይልሃል። የራሱ የሆነ ርዕዮተ ዓለም አለው። ስለዚህ ሶሻሊዝም ቤተክርስቲያንና የቤተክርስቲያን ልጆችን በራሱ መንገድ define ያደርግና ያስቀምጣል። ስለዚህ እንዴት manage መደረግ እንዳለባቸውም ያሳያል። ከዛ በኋላ የቀጠለውም እንደዛ። ለምሳሌ በደርግ ጊዜ ቤተክርስቲያን ወደ ሙዚየም መቀየር እንዳለባት፣ የመንግስት ባለስልጣናት ልጆቻቸውን ክርስትና ማስነሳት እንደሌለባቸው እና ተያያዥ የሆኑ ሃይማኖታዊ ነገሮችን ማካሄድ እንደሌለባቸው ይከለክላል። በኋላ የመጣው የኢህአዴግ ስርዓት ደግሞ በዚህ መንገድም እንኳ ባይሆን በሌላ መንገድ ቤተክርስቲያኗን ከታች እስከ ላይ ድረስ ተቆጣጥሮ የራሱ ፕሮፓጋንዳ ተገዢ አድርጎ ገንዞ ይዟት ነው የኖረው። ስለዚህ ምንድነው በዛ ዘመን በአብዛኛው የነበረው ጥፋት አካሄዱ አስተሳሰብ ይመስል ነበር። ስለዚህ ሃይማኖት አያስፈልግም፣ ክርስትና ማስነሳት የለብህም፣ ወጣቱ ወደ ቤተክርስቲያን መሄድ የለበትም የሚል ስለነበረ በወቅቱ የነበሩ የቤተክርስቲያን ሰዎች ወጣቶች ወደ ቤተክርስቲያን የሚመጡበትን፣ ቤተክርስቲያን ትምህርት መማር የሚችሉበትን አጋጣሚ፣ ይሄም ማለት ሰንበት ትምህርት ቤት፣ ማህበራት፣ ልዩ ልዩ አደረጃጀቶች ተፈጠሩ። አሁን በዛ መንገድ ነው የመጣ ነው። እኛ እንግዲህ ሁላችንም የዛ ውጤቶች ነን ልንል እንችላለን። በዛ ጊዜ የነበረው የቤተክርስቲያን አባቶች ወጣቶች ሰንበት ትምህርት ቤት የሚማሩበትን፣ ከመደበኛው ትምህርት በኋላ በሚኖራቸው ትርፍ ጊዜ ስለ ቤተክርስቲያንና ስለ መንፈሳዊ አገልግሎት እንድናቅ ባያረጉ ኑሮ ዛሬ ያለው ትውልድ ላይተርፍ ይችላል። አሁን በአስተሳሰብ ስለነበረ በዚህ መንገድ የተወሰነ ኪሳራም ቢኖር አብዛኛው ትውልድ ተጠብቋል ማለት እንችላለን። አሁን ልዩነቱ ምንድነው? በዚህ መንገድ አስተሳሰቡን በአስተሳሰብ አስተምህሮውን በአስተምህሮ ቤተክርስቲያን እየሞገተች እዚህ ድረስ መጥታ፣ በተቃራኒው ደግሞ የዛ ጊዜ የተወለዱት እና ደግሞ ተከታይ ያገኙት የቤተክርስቲያን ጸሮች ወይም ቤተክርስቲያን የሚጠሩ አካላት ከሀሳብ እና ከክርክር አልፈው ነፍጥ አንግተው መጡ። አድገው በጣም ራሳቸውን አደራጅተው ምንድነው ይሄ ገዢ የሆነ አቅም ፈጥረው መጡ። ስለዚህ እነዛ አካላት አድገው አሁን ቤተክርስቲያን ያቃጥሉሃል። አሁን ልዩነቱ ቤተክርስቲያን በዛ ጊዜ አስባ የጠበቀቻቸው ትውልዶች አሁንም አስተሳሰብ ላይ ናቸው። በዛኛው አካል ይሄ በኩል የሄደው ግን አስተሳሰቡን ጨርሶ ዶግማቲክ አድርጎ ምንድነው እዝ ፈጥሮ መጥቶ ያቃጥልሃል። አሁን ሲያቃጥልህ ሰንበት ተማሪ ወይም መሰል አደረጃጀቶች አሁንም አስተሳሰብ ላይ እና እውቀት ላይ ናቸው። ስለዚህ ያኛው ነፍጥ ይዞ መጣ፣ አንተ ነጠላ ይዘሃል። ያኛው እሳት ይዞ መጣ፣ አንተ ከበሮ ይዘሃል። ያኛው ጫካ ገብቶ ሰልጥኖ መጣ፣ አንተ ደግሞ በአደባባይ መዝሙር ትዘምራለህ። አሁን ያኛው ይገልሃል፣ አንተ ትሞታለህ። ጭራሽ እንደውም ያኛው አካል በጣም በጣም ጉልበት እየፈጠረ የመንግስትን መዋቅር challenge እያደረገ በዛም እየተገለጠ እስከ መምጣት ደርሷል። ስለዚህ አጥፍቶ ቤተክርስቲያንን አውድሞ አቃጥሎ በመንግስት መዋቅር መሰረታዊ የሆነ ተጠያቂነት ሳይደርስበት ስታይ የአካል ምን ያክል ተጽዕኖ እየፈጠረ እንደመጣ ያሳያል። ስለዚህ አሁን ይሄንን ተረድቶ ዞሮ ዞሮ ችግር ካለ መፍትሄ ያስፈልጋል። ችግራችን በዚህ ደረጃ ከባድ ከሆነ አሁን ያለን የቤተክርስቲያን ልጆች ወይም ወጣቶች በተለየ መንገድ ማሰብ ሳይኖርብን አይቀርም። ምንድነው የሚሻለው? በምን መንገድ ነው የምንፈታው የሚለውን ነገር አስቦ የተለየ ነገር መፍጠር ካስፈለገም አሁን እኮ እዚህ ሀገር ላይ ቤተክርስቲያን ያለችው ኢትዮጵያ ምድር ላይ ነው። እዚህ ሀገር ላይ ሰላምን በተመለከተ ህጋዊ የሆነ እርምጃ እየወሰደ ደህንነታችን ማስጠበቅ ያለበት መንግስት ነው። ለዚህ ደግሞ ኦርቶዶክሱ ማህበረሰብ ይሁነ ብሎ መርጦ ወንበር ላይ አስቀምጦታል። ይህንን ኃላፊነት መወጣት መቻል አለበት፣ ግዴታው ነው። የመንግስት ስራው ይሄ ነው። ያልሰራ አይበላም እንደሚባለው መንግስት ይሄን ስራ ካልሰራ አይበላም። ምክንያቱም ኦርቶዶክሱ በጣም ገዢ የማህበረሰብ አካል ነው፣ በቁጥርም ደረጃ እንኳን ከወሰድነው። ስለዚህ የዚህ ማህበረሰብ ምንድን ነው ህልውና በወሳኝ ሁኔታ መረጋገጥ ይኖርበታል። ይህን የማያደርግ ከሆነ አስቸጋሪ ነው የሚሆነው። ስለዚህ አሁን ይህንን ወደ መምከር እና መፍትሄውን ወደ ማሰብ መሄድ የሚያስፈልግ ይመስለኛል።
እግዚአብሔር ይስጥልን። ወደ ሁለተኛው አጀንዳ እንለፍ። እዚህ ላይ ምንም ጨምረው ስለሌለ ማለት ነው። እንግዲህ ግንቦት 5 ቀን እንደሰማነው የሐዋሳ ቅዱስ ገብርኤል ቤተክርስቲያን ሱቆች ሌሊት 11 ሰዓት ተኩል ላይ በመጡ የመንግስት አካላት እንደታሸጉ መፍትሄም እንዳልሰጣቸው እየሰማን ነው። እንደው ከዚህም በፊት እንደው ይሄኛው ዛሬ ብቻ የተፈጠረ እንዳልሆነም በዛው አያይዘን ሰምተናል። ብፁዕ ቅዱስ አቡነ ማትያስ ፓትርያርካችን ሳይቀሩ ደብዳቤ ጽፈው ለሲዳማ ክልል ርዕሰ መስተዳድር ሁላ ጽፈው ግን መልስ ያልተሰጠበት ሁኔታ ነው ያለው። እንደው ከህግ አግባብ ግን እንደው ከህግ አንጻር ቤተክርስቲያን እንደ ልማት ተቋም እየተረዱበት ያለው ነገር አለ። እንደ ህግም ስናየው እንደው ስህተትነቱ እንደው የተወሰነ ለተመልካቾቻችን እንደው ማሳየት እንችል ብዬ ነው።
በጣም ጥሩ። እንግዲህ እንደሰማነው እንደ ማሳያ ነው እንጂ በእርግጥ በተለያዩ ቦታዎች እንዲህ አይነቱ ችግር ይፈጠራል። እንግዲህ የሐዋሳ ቅዱስ ገብርኤል ቤተክርስቲያን በራሱ ቅጽረ ቤተክርስቲያን ውስጥ ያሰራው የራሱ ህንፃ ላይ ነው እንግዲህ ይሄ ችግር የተፈጠረው። የመንግስት አካላት ነን በሚሉ አካላት ታሽጎ ከአገልግሎት ውጭ ነው አሁን ያለው የሚገኘው። ንግግር እየተደረገ እንደሆነ ሰምተናል። አሁን ይሄ ምን ያሳያል እንደው ካልን ቅድም እንዳልነው ቤተክርስቲያን ሁለንተናዊ ጥቃት ላይ መሆኗን ማሳያ ነው። አሁን ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከዛ ጋር የሚያያዙ አካላትን መተንኮስ እና የሆነ ችግር ውስጥ ማስገባት የማያስጠይቀው ነገር እሱ ነው። ማንንም አያስጠይቅም። እንዲያውም ያሾምሃል። በቃ የሚፈለገውን ነገር ነው ያደረከው ተብሎ ነው የሚታሰበው። እንደዛ ነው። ከዛ ውጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም ህንፃ ያለው የሐዋሳ ገብርኤል ብቻ አይደለም። አብዛኛው በተለይ ከተማ አካባቢ የሚገኙ አድባራትና ገዳማት የልማት ህንፃዎች አሏቸው። አሁን በህግ ቤተክርስቲያን ሉዓላዊነቷ የተረጋገጠ ተቋም ናት። የራሷ የመንግስት አካል ጣልቃ የማይገባበት የተሟላ ምንድነው ህጋዊ እውቅና አላት። እዚህ ውስጥ ምን ማለት ነው? ቤተክርስቲያኗ የሰው ኃይል ታስተዳድራለች፣ ደሞዝ ትከፍላለች፣ የገቢ ምንጭ አላት። የገቢ ምንጯን የምትፈልገው ለማን ነው? የሰው ኃይሏን ለማስተዳደር ነው። በቤተክርስቲያን ውስጥ መሪጌታ አለ፣ ማህሌት የሚቆሙ ቤተክርስቲያን ማህሌት አካባቢ የሚያገለግሉ ሰዓታት የሚቆሙ ቀሳውስት አሉ፣ የሚቀድሱ አሉ፣ ጥበቃዎች አሉ፣ ልዩ ልዩ የጽህፈት ቤት ኃላፊዎች አሉ። ሌሎችም እንደየደብሩና እንደየገዳሙ ስርዓት ከፍተኛ የሆነ የሰው ኃይል ታስተዳድራለች። ይህንን የሰው ኃይል ስታስተዳድር ማብላት አለባት፣ ደሞዝ መክፈል አለባት፣ እንዳይጠማቸው ማጣጣት አለባት፣ እንዳይበርዳቸው ማልበስ መቻል አለባት። ስለዚህ ይሄንን የፋይናንስ አቅም ከየት ታመጣዋለች? ከልጆቿ ነው ወይም ደግሞ ራሷ ሰርታ ነው። በፊት በፊት እንደምንሰማው መንግስት በኢኮኖሚ ሚኒስቴር በኩል በጀት ይፈቅድላት ነበር። በደርግ ጊዜ ይመስለኛል ይሄ የነበረው። አሁን ቤተክርስቲያን ቸገረሽ ወይ ልጆች የምታስተዳድርበት ገንዘብ የለሽም ወይ ብሎ የሚጠይቃት ማንም አካል የለም በመንግስት በኩል። ስለዚህ ይሄ ስለሚያሳስባት እንዲህ አይነት እንቅስቃሴዎች በስፋት አሉ። ለምሳሌ አዲስ አበባን የወሰድን እንደሆነ አብዛኛው ማን ነው በርካታ የሚባሉ አጥቢያዎች ትምህርት ቤት አላቸው፣ ጤና ጣቢያ አላቸው፣ ኮሌጆች አሏቸው እና መሰል እንቅስቃሴዎች አሏቸው። ይሄንን ስራ የሚሰሩት ቅድም ላልኩት የሰው ኃይላቸውን ለማስተዳደር እና ስብሐተ እግዚአብሔር በቋሚነት ሳይታጎል እንዲቀጥል ለማድረግ ነው። ስለዚህ ህጉ ይሄንን ስለሚያውቅ የቤተ ክርስቲያን እንዲህ አይነት የልማት እንቅስቃሴዎች በህግ የተፈቀዱ ናቸው። ቤተክርስቲያን ብቻ አይደለችም። በነገራችን ላይ መሰል ማህበራዊ ስራዎችን የሚሰሩ NGO ዎች አሉ። ልዩ ልዩ ማህበራዊ ጉዳይ ውስጥ የሚሳተፉ ለምሳሌ እንደ መቄዶንያ ያሉ አሉ። እንዲህ አይነት አካላት የምንድን ነው የገንዘብ አቅም አግኝተው አገልግሎታቸውን እንዲደግፉ የሚያስችላቸውን የኢኮኖሚ እንቅስቃሴ ማድረግ እንዲችሉ ሕጉ የፈቀደ ነው። በዚህ ጉዳይ ከሕግ ባለሙያዎችም ጋር የተወሰኑ ሀሳቦችን ለመለዋወጥ ሞክሬያለሁኝ። ያለው ነገር ይሄ ነው። ስለዚህ እዛ አካባቢ ለምንድን ነው በዛ ደረጃ እርምጃ የተወሰደው ስንል እንግዲህ ወይ ይሄንን የሕግ ማዕቀፍ ወይም ደግሞ የቤተክርስቲያን ሉዓላዊ ምንድን ነው በሕግ ፊት ራሷን የቻለች ያለ ማንም ጣልቃ ገብነት የምትተዳደር ተቋም መሆኗን ያልተረዳ ሊሆን ይችላል። ወይም ደግሞ ቢረዳም ልክ እንደ ሌሎቹ አሁን ቤተክርስቲያን ማቃጠል ወንጀል መሆኑ ጠፍቶት አይደለም ማንኛውም ሰው የሚያቃጥል፣ ልክ እንደዛ ሁሉ አይ እናሽግባታለን፣ አይ እናስቆማታለን፣ ስለዚህ ምንም አታመጣም ብሎ በድፍረት ወይም ከሌሎች አስተሳሰቦች ጋራ የሚገናኝ መነሻ ያለው ሰው ሊሆን ይችላል ይሄን ያደረገው። ከዚህ ውጭ ግን በማንኛውም አግባብ እንዲህ አይነቱ አካሄድ አይጠቅምም። ለጊዜው ቤተክርስቲያንና ቤተክርስቲያን ልጆች ሊያሳዝን ይችላል። ውሎ አድሮ ግን እንዲህ አይነት ስራ የሚሰሩ፣ የሚያስቡ፣ የሚያስፈጽሙ አካላትን ዋጋ ማስከፈሉ አይቀርም። አንድ ነገር መታወቅ አለበት። እዚህ ሀገር ላይ ኦርቶዶክሳውያን በጣም ስለሚጠነቀቁ፣ ነገሮችን አርቀው ስለሚያስቡ፣ ለሀገራቸውም ስለሚጨነቁ፣ ሁሉም ነገር ስለሚያሳስባቸው እንጂ ለቤተክርስቲያናቸው ጉዳይ፣ ለአባቶቻቸው ጉዳይ፣ ለሃይማኖታቸው ጉዳይ ይደር የሚሉት ምንም አይነት ትርፍ ነገር የላቸውም። ስለዚህ እንደዚህ አይነት ነገሮች ተጠረቃቅመው ሄደው ሄደው ዋጋ መክፈል ያለበትን አካል ዋጋ ሊያስከፍሉ ይችላሉ። ምክንያቱም ሰው ከከፋው፣ ማህበረሰብ ከከፋው፣ ቤተክርስቲያን ከከፋት፣ ኦርቶዶክሳውያን ከከፋቸው መፍትሄ ይፈልጋሉ። ያ መፍትሄ ደግሞ አሁን ችግር እየፈጠረ ካለው አካል ውጪ ነው የሚሆነው። ስለዚህ እንደው ለቤተክርስቲያን ጥሩ የማያስቡ አካላትም ቢሆኑ at least መኖር አለባቸው አይደል? በሰላም ለኑሯቸው ቤተክርስቲያን መግፋት የለባቸውም። ኦርቶዶክሳውያን በተለያየ ምክንያት ማስጨነቅ የለባቸውም እና ይሄ ልክ አይደለም። ምናልባት በሕግ አግባብ ጉዳዮቹ እየተኬደባቸው እንደሆነ መረጃ አለኝ። ይሄ ግን የማይስተካከል ከሆነ አጠቃላይ ያለውን የቤተክርስቲያኗን የሕግ ማዕቀፍ ስለሆነ የሚነካው ከፍተኛ የሆነ እንቅስቃሴ ሊፈጥር ይችላል። ምክንያቱም 4 ኪሎ በርካታ የቤተ ክህነቱ ህንፃዎች አሉ አይደል እንዴ? እነኛ ሁሉ ጥያቄ ውስጥ ነው የሚገቡት። እንደዚህ አይነቱ አሰራር እዛ የሚጀመርና የሚቀጥል ከሆነ ከፍተኛ የሆነ ችግር ከመፍጠሩ በፊት የሚመለከተው አካል ይህን ነገር ቢያስብበት ጥሩ ይመስላል።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ የተከታተላችሁት ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችንን ነበር። ሁለቱም አጀንዳዎች ላይ ሰፋ ያለ ቆይታ አድርገናል። ምናልባት ዲያቆን የምትጨምረው ነገር ካለ ወይም ደግሞ ማለት የምትፈልገው ነገር ካለ የመጨረሻ እድል ልስጥህ።
እሺ፣ አመሰግናለሁ። በመጨረሻ እንደው እንደ መውጫ ማለት ካለብኝ ምንድን ነው፣ በዚህ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አንድ ነገር መስራት ያለብን ይመስለኛል። እሱ ምንድን ነው? እንደ ሀገር በሁሉም ቦታ በማንኛውም ምክንያት የምንገኝ ኦርቶዶክሳውያን አሁን ላይ ኦርቶዶክሳዊ ማዕከላዊነትን ጠብቀን አንድ ሆነን መናበብ ያለብን ይመስለኛል። በተለያዩ ምክንያቶች ራሱ ኦርቶዶክስ ማህበረሰብ እዚህም እዛም በሌሎች ሰዎች ፍላጎት ቁጭ ቁጭ ስላለ እሱ ፈርሶ ወደ አንድ መምጣት አለብን። መጀመሪያ ለቤተክርስቲያን ለኦርቶዶክሳውያንም የሚጠቅም ስራ ለመስራት ይሄ ነገር መፈታት ይኖርበታል እና ይሄም ማለት በተለይ በዘር፣ በቋንቋ፣ በምንና በተለያዩ ነገሮች ቅርጽ ቅርጽ የያዘው የኦርቶዶክሳውያን አኗኗር አሁን ላይ ስለማይጠቅም እና ያም ቢሆን የተንኮለኞች ኢትዮጵያን የማይወዱ የችግር ፈጣሪዎች አጀንዳ እንጂ ሰው ሰው ሆኖ ተከብሮ የሚሰራውን ስራ ሰርቶ በሰላም ነው መኖር ያለበት። አሁን ግን ኦርቶዶክሱ ለኦርቶዶክሱ፣ አንዱ አገልጋይ ለሌላው አገልጋይ ችግር እየፈጠረ ስለሚታይ አሁን ይሄ ምንድን ነው መቅረት አለበት። ኦርቶዶክሳውያን በማንኛውም ቦታ ያለን መገነዛዘብ አለብን። በቃ አንድ ኦርቶዶክሳዊ አጀንዳ፣ ይሄን ለማድረግ ሁሉም ኦርቶዶክስ አንድ መሆን አለበት። ስለዚህ አንድ ለመሆን ራሱ ማዘጋጀት መቻል አለበት። ማን አንድ ያደርገናል በምን መንገድ የሚለው ቀጣይ የሚሰራው አካል ሊሰራው ይችላል። ግን ሁሉም አካል ለዚህ መዘጋጀት መቻል አለበት። በዘር ምክንያት ኦርቶዶክሳዊ መለያየት የለብንም። በቋንቋ ምክንያት ኦርቶዶክሳዊ መለያየት የለብንም። ያ ከሆነ የቤተክርስቲያን መከራ ያዘገያ ምንድን ነው አሁንም ያረዝመዋል። ያ ከሆነ የቤተክርስቲያን አባቶችን ፈተና አሁንም ያርቀዋል። እና ከዚህ አንጻር ኦርቶዶክሳውያን በያለንበት ኦርቶዶክሳዊ አንድነት ለመፍጠር መዘጋጀት ያለብን ይመስለኛል። ይሄን ስራ ከሰራን ሌሎችን ስራዎች ለመስራት በጣም በጣም ቀላል ይሆንልናል። አሁን እኮ ችግር የሆነው ኦርቶዶክሱ አንድ ስላልሆነ፣ በዘር ስለከፈሉት፣ በጎጥ ስላስቀመጡት፣ አንዱ ኦርቶዶክሳዊ ቀናኢ ሰው የሚሰጠውን መፍትሄ አንዱ ሌላ ቦታ ያለው ኦርቶዶክሳዊ ሰው ያፈርሰዋል። እርስ በርሳችን ሳንግባባና እርስ በርሳችን ሳንናበብ ጠላቶቻችን እንዴት እንመክታለን? እና ይሄ መስራት ያለብን ስራ ይመስለኛል። በማንኛውም ቦታ ሁነን ይህን ፕሮግራም የምንከታተል ኦርቶዶክሳውያን በሙሉ በኢትዮጵያ ውስጥ ኦርቶዶክሳዊ አንድነትን መፍጠር ለነገ የማይባል ወሳኝ ስራ ስለሆነ ይህን ስራ መስራት አለብን ብዬ ለማሳሰብ እወዳለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ ዲያቆን ይበበ ያሳሰበን ማሳሰቢያ ሁላችንም የሚመለከት ነው። የቤተ ክርስቲያንን መከራ ለማሳጠር ሁላችንም አንድ ሆነን መቆም የሚገባን ጊዜ ላይ እንገኛለን። ስለዚህ እዚህ ላይ ሁላችንም አጥብቀን መስራት እንዳለብን እኔም መልእክቴን ለማስተላለፍ እፈልጋለሁ። የዛሬውን መርሃ ግብራችንን በዚሁ ፈጽመናል። በቀጣይ ሳምንት በሌላ አጀንዳ የምንገናኝ ይሆናል። እስከ ዝግጅታችን ፍጻሜ ድረስ ስለተከታተላችሁን እናመሰግናለን። መልካም ቆይታ።